ሰላም ጤና ይስጥልን፣ እንደምናመሻችሁ። ከምሽቱ የስፖርት ዜናዎች ጋር ስመኘው ይርዳው ነኝ። በካፍ ቻምፒዮንስ ሊግ የምድብ ማጣሪያ ዛሬ የመጀመሪያ ዙር ጨዋታውን በሜዳው ያደረገው ቅዱስ ጊዮርጊስ ያለ ግብ በአቻ ውጤት ተለያየ። የኢትዮጵያው ሻምፒዮን ቅዱስ ጊዮርጊስ በመጀመሪያው 45 በፈጠራቸው ስህተቶች አስደንጋጭ ሙከራዎች ተደርገውበታል። በመስመር በኩል በመልሶ ማጥቃት የተንቀሳቀሰው የዩጋንዳው ኬሲሲኤ ቡድን ከሜዳው ውጭ መጫወቱ ከብዶት አልታየም። ኡጋንዳዊ ሮበርት ኦዱንካራ ቅዱስ ጊዮርጊስ ጎል ሊያስተናግድ የሚችልባቸውን ክስተቶች በማምከን ቡድኑን ታድጎታል። ቅዱስ ጊዮርጊስ በሜዳውና ደጋፊው ፊት እንደመጫወቱ ተደጋጋሚ እድሎችን መፍጠርና የተገኙ ውስን አጋጣሚዎችን ወደ ውጤት መቀየር አልቻለም። ተቀይሮ የገባው ሳላዲን ሰይድ በኃይሉ አሰፋ የተሻገረለትን ኳስ አለመጠቀሙ ለቅዱስ ጊዮርጊስ የሚያስቆጭ አጋጣሚ ነበር። በደማቅ ድጋፍ የተጀመረው የጨዋታ በጨዋታው መጠናቀቂያ ላይ በደጋፊዎች ተቃውሞ ድምጾች ተሰምተዋል። የቅዱስ ጊዮርጊሱ አሰልጣኝ ካርሎስ ቫዝ ፒንቶ የመጀመሪያ እቅዳችን ባይሳካም ግብ እንዳይቆጠርብን ያደረግነው ጥረት ተሳክቶልናል፣ ኬሲሲኤን በሜዳው አሸንፈን ወደ ቀጣዩ ዙር ለማለፍ አንቸገርም ብለዋል። የኬሲሲው አሰልጣኝ ማይክል ሙቴምቤ ደግሞ በውጤቱ ደስተኛ ነኝ፣ ያለ ግብ የሚጠናቀቅ የአቻ ውጤት አደጋው ለሁለቱም ተጋጣሚዎች ነው የሚል አስተያየት ሰጥተዋል።
The game, I think, have two different parts. First half, our team creating very well, I think.
በመጀመሪያው 45 እድሎችን በመፍጠር የተሻልን ነበርን። ጨዋታውንም ተቆጣጥረነው ነበር። ከረፍት መልስ ሶስት እድሎችን አባክነናል።
Create some situations, especially our right side.
ተጋጣሚያችን በመልሶ ማጥቃት ጫና ፈጥሮብናል። የመጀመሪያው እቅዳችን ማሸነፍ ነበር። ይህ አልተሳካልንም።
But I think it's important sometimes put the ball in the box and we win.
ግብ እንዳይቆጠርብን ባደረግነው ጥረት ግን ውጤታማ ሆነናል።
It is a good result for us, but very dangerous.
ውጤቱ ለእኛ ጥሩ ቢሆንም ሁለታችንም አደጋ ውስጥ እንዳለን ነው የሚሰማኝ።
And when they score, and we score, it is a 1-1, maybe they have an advantage.
የመልስ ጨዋታው በቀላሉ ተጠቃሚ የሚያደርገን አይሆንም።
So.
በመልስ ጨዋታው ምንም ሊፈጠር ይችላል።
በ15ኛው የካፍ ኮንፌዴሬሽን ዋንጫ በሐዋሳ ዓለም አቀፍ ስቴዲየም ዛማሌክን ያስተናገደው ወላይታ ድቻ 2-1 አሸነፈ። በርካታ ተመልካቾች በስታዲየም ተገኝተው ጨዋታውን ተከታትለውታል። ባለሜዳው ወላይታ ድቻ በበዛብህ መለየው የ16ኛ ደቂቃ ግብ ቀዳሚ መሆን ችሏል። በዛብህ በወላይታ ድቻ እግር ኳስ ክለብ ታሪክ በግብ ያስቆጠረ የመጀመሪያው ኢትዮጵያዊ ተጫዋች ሆኗል። በ international ውድድሮች ላይ በ36ኛው ደቂቃ የዛማሌኩ ማድ ፋቲህ የወላይታ ድቻ ተከላካዮችን ስህተት ተጠቅሞ እንግዳውን ቡድን አቻ አድርጓል። ከረፍት መልስ በ77ኛው ደቂቃ ያሬድ ዳዊት ኳስን ከመረብ አገናኝቶ ዲቻ አሸናፊ ማድረግ ችሏል። ድሉን ተከትሎ ወላይታ ድቻ ወደ ቀጣይ ዙር ለማለፍ በመልሱ ጨዋታ የአቻ ውጤት በቂው ይሆናል። የመልሱ ጨዋታ ከ11 ቀናት በኋላ ግብጽ ላይ በስዊዝ አርሚ ስቴዲየም የሚደረግ ሲሆን ኬንያውያን ዳኞች ጨዋታውን እንደሚመሩት ካፍ ኦንላይን በድረገጹ ያወጣው መረጃ ያሳያል።
በጣም ጥሩ ነው። ያው ከሞላ ጎደል ጥሩ ነው። እኔ እንደጠበቅኩት ባይሆንም መጀመሪያ 45 ጥሩ ተቆጣጥረን ተጫውተናል ጨዋታውን። ያው ስህተት በተደጋጋሚ የተለመደውን ስህተት መስራት ያው ቀጠልንበታል። አሁንም ያንን ስህተት ወደፊት ቀርፈን ለመምጣት እንጥራለን፣ እንሰራለን። ተጋጣሚያችን ያው ጥሩ እንቅስቃሴ ነው የሚያደርጉት። ያው እኛ እነሱ የሚያጠቁበትን እነሱ የሚጫወቱበትን መስመር ሙሉ ለሙሉ ዘግተናል። ስለዘጋን መሄጃ ስላጡ ነው። አሁን እኛ ጥሩ ስለነበርን ነው የእነሱ ጎልቶ ያልወጣው እንጂ ዘማሊኮች በጣም ጥሩ ናቸው። ጥሩ ነው እንቅስቃሴያቸው፣ አካሄዳቸው፣ ትግግዛቸው ጥሩ ነው። እኛ ደግሞ ከነሱ የተሻለን ነበር። ኳሱን ተቆጣጥረን በመጫወት የተሻለን ነበር።
አሁን ደግሞ በቀጥታ ወደ ውጭ ስፖርታዊ ዜናዎቻችን እናልፋለን። በአውሮፓ ቻምፒዮንስ ሊግ ዛሬ ምሽት በዌምብሌ ስቴዲየም የእንግሊዙ ቶተንሃም ሆትስፐርስ የጣሊያኑን ዩቬንቱስ የሚያስተናግድበት ጨዋታ ተጠባቂ ነው። ሌላኛው የእንግሊዙ ክለብ ማንቸስተር ሲቲም በኢትሃድ ባዜልን ያስተናግዳል። እማዋይሽ ግርማ ተጨማሪ ዘገባ አላት።
በአውሮፓ ቻምፒየንስ ሊግ ታሪክ 83% በመጀመሪያው ዙር ጨዋታ ችሏል። የፖቸቲኖ ቡድን ቶተንሃም ይህንን ቁጥር ከፍ ለማድረግ ዛሬ በሜዳው ዌምብሌይ ስታዲየም የመልሱን ጨዋታ ከጣሊያኑ ቡድን ጁቬንቱስ ጋር ያደርጋል። በዘንድሮ መርሃ ግብር ቶተንሃም ባለመሸነፍ ጥሩ ሪከርድ ካላቸው ሊቨርፑልና ባርሴሎና ጋር ስሙን አስፍሯል። ይህ መሆኑ ግን አስተማማኝ አይደለም ሲሉ አሰልጣኝ ሞሪሺዮ ፖቸቲኖ ስለ ጨዋታው ክብደት ያላቸውን አስተያየት ሰጥተዋል።
Are going tomorrow to enjoy. We know very well that we are going to play one of the best team on Europe, but
አሮጊቶቹ ሊፈትኗቸው እንደሚችሉም ተናግረዋል። ጁቬ ከቶተንሃም በቻምፒየንስ ሊጉ የተሻለ ታሪክ አለው። ከተሳተፈባቸው ሶስት ተከታታይ የሊጉ ሊጉ መርሃ ግብር በሁለቱ ፍጻሜ መድረስ ችሏል። ማሲሚሊያኖ አሌግሪ ጨዋታውን በጥንቃቄ ተጫውተው ውጤት ይዘው ለመውጣት እንደሚጥሩ ተናግረዋል። ጁቬንቱስ በጉዳት የክንፍ ተጫዋቹን ጁዋን ኳድራዶንና አጥቂውን ማሪዮ ማንዙኪችን እንደማያሰልፍ ተረጋግጧል። በቶትንሃም በኩል ተከላካዩ ቶቢ በጉዳት፣ ሰርጂዮ ኦሪየር በቅጣት የማይሰለፉ ተጫዋቾች እንደሆኑ ተረጋግጧል። በኢቲሃድ ስታዲየም የሚደረገው የማንቸስተር ሲቲና የባዜል ጨዋታ ሌላ የዛሬ ምሽት የቻምፒየንስ ሊግ የመልስ ጨዋታ ነው። በመጀመሪያው ዙር ሲቲ ከሜዳው ውጭ ተጋጣሚውን 4-0 ማሸነፉ ይታወሳል። መገናኛ ብዙኃን ጨዋታው አላፊውን የለየለው ሲሉ ይናገራሉ። ጋርዲዮላ ግን በዚህ አይስማማም። የቻምፒየንስ ሊግ ጨዋታ ጥንቃቄ ይፈልጋል። ስለዚህ በመከላከሉም በማጥቃቱም ጥሩ ተጫውተን እናሸንፋለን እያሉ ይገኛሉ።
በጀርመን ቡንደስሊጋ ሁለተኛ ዲቪዚዮን ኢንግሎስታት ከዶርስበርግ ባደረጉት ጨዋታ የዶርስበርጉ ግብ ጠባቂ ማርክ ፍሌከን በጨዋታ መሃል ውሃ ለመጠጣት ባቀናበት ወቅት በአስገራሚ ሁኔታ ግብ ተቆጥሮበታል። እስቲ አዝናኙን ክስተት አብረን እንከታተል። ተመልካቾቻችን፣ የምሽት የስፖርት ዜናዎቻችን ተጠናቀዋል። መልካም አዳር።